የትኛውም ወንድ ሴትን የመግዛት እንድትወደው የማድረግ አቅም አለው። የምትፈልጉትን ሴት ነጥላችሁ የእናንተ ማድረግ ትችላላችሁ። ያ የሚሆነው ግን አቅማችሁን ስትጠቀሙ ብቻ ነው። የዛሬም ቪዲዮ በደንብ አድምጣችሁ እነዚህን 7 ዘዴዎች ብቻ ከተገበራችሁ የፈለጋችኋትን ሴት የማታገኙበት ምንም ምክንያት የለም። በእስከ ዛሬው ቪዲዮቻችን በሐሳብ ደረጃ የትኛዋም ሴት እጃችን ውስጥ እንድትገባ የሚያደርጉ ቪዲዮዎችን አቅርበንላችሁ ነበር። በዛሬው ቪዲዮ ደግሞ ከሐሳብ በዘለለ መሬት ላይ በወረደ መልኩ የትኛዋንም ሴት እንዴት እጃችን ማስገባት እንደምንችል እናያለን። ለእንደዚህ አይነት የተለፋበትና research የተሰራበት ቪዲዮ ከፈለጋችሁ የደውሏን ምልክት መጫን እንዳትረሱ። ዘዴውንም በዚህ ታሪክ አካተነዋል። በጫጫታማው ከተማ ውስጥ የሚኖር አንድ ወጣት ነበረ። ወጣቱ ስዕል መሳል ልማዱ ነው። በከተማ መሃል ላይም ቁጭ ብሎ ወጪ ወራጁን እየተመለከተ በያዘው ወረቀት ላይ ይስላል። አብዝቶ የሰዎችን ፊት መሳል ይወድ ስለነበረ በያዘው ቦርሳም ብዙ በማያውቃቸው ሰዎች ስዕል የተሞላ ቦርሳ ነበር። ነገር ግን በትካዜ በየቀኑ የሚስላት አንዲት ሴት ነበረች። የሚያማምሩ አይኖች ያሏት፣ ደስ የሚል ፈገግታ ያላት ቆንጆ እንስት። እሷም በየቀኑ እሱ ሊስል የሚቀመጥበትን ቦታ እያለፈች ወደ መስሪያ ቤቷ ትሄዳለች። እሷ በእጇ ሁልጊዜ መጽሐፍ ትይዛለች። ጆሮዋ ላይም earphone ሰክታ ትሄዳለች። እሷም በራሷ ዓለም ውስጥ እንደጠፋች ታስታውቃለች። ይሄ ባህሪዋም ይህንን ወጣት ከቀን ወደ ቀን ያስበው ያፈቅራትም ጀመር። መውደዱ ከአቅሙ በላይ ሲሆንበት ይከተላትና የምትሰራበትን፣ ምሳ የምትበላበትን ተከትሎም የምትኖርበትን ቤት አወቀ። ነገር ግን መውደዱን ሊነግራት በጣም ፈራ። የፈራበት ምክንያት ከዚህ ቀድሞ በፍቅር በጣም ስለተጎዳ ነው። መጀመሪያ የቀረባት ልጅን ምንም ቢጥር ልትወደው አልቻለችም። ይባሱኑ የራሱ ጓደኛ ፍቅረኛ አድርጋ ይዛበት መጣች። ጓደኛውም የእሷንና የዛን ወጣት ጓደኝነት አያውቅም ነበር። የዛን ጊዜ በእሷ በጣም አዝኖ ከጓደኛውም ከሚጣላ እሷን እየወደዳት ተዋት። ከዛ በኋላ የቀረባቸው ሴቶች ልቡን ሊያክሙለትና አብረውት ሊሆኑ አልቻሉ። ባጭሩ አይወዱትም ነበር። ረጅም ነው፣ መልኩ ቆንጆ ከሚባሉት ውስጥ ቢሆንም ተወዳጅነቱን ባለማግኘቱ ሴትን በመጥላትና እነሱ የሚወዳቸውን ሳይሆን የሚጫወትባቸውን ወንድ ይወዳሉ እያለ የቆየ ሰው ነበረ። አሁን ግን ሊቋቋመው ያልቻለው ፍቅር ፊት ለፊቱ መጣበት። ይህችን ልጅ ምንም ቢሆን ከእጁ ማምለጥ እንደሌለባት አሰበ። ነገር ግን ያሳለፈው ታሪኩ ከኋላ እየመጣ confidence ኡን ያሳጠዋል፣ ፍርሃት ውስጥም ይከተዋል። በዚህ ሰዓት እንቅልፍ እያጣ የልጅቷን መልክም በአይነ ህሊናው እየመጣ ይበጠብጠው ጀመር። በጣም ተሰቃየ። ማናገር አይከብደኝም፣ ግን እንደ ሌሎቹ ብትጠላኝስ አለ። ባጣትስ ባትወደኝስ የሚሉ ሐሳቦች ተደራረቡበት። አንድ ጥሩ ቀን ላይ ግን አንድ ወዳጁ እሱ ቤት መጣ። ይህ ወዳጁ በትምህርቱ የተሳካለትና research center ያቋቋመ ነበር። ይህ ወዳጁ ሲመጣ ጓደኛው በጣም ከስቷል። ወሬ መሃል ላይም በሐሳብ ጭልጥ ይላል። የዚህን ሰዓት ጓደኛዬ የማላውቀው የተፈጠረ ነገር አለ አለው። ጓደኛውም ወደ መኝታ ክፍል ውስጥ ወሰደውና ይህች ናት ልጅቷ አለው። የሚተኛበት ክፍሉ በልጅቷ ስዕልና ፎቶዎች ተሞልቷል። ግን ባጣትስ ብሎ በማሰብ እንዳልነገራት ለጓደኛው አስረዳው። ጓደኛውም ይህንን ሲያይና ሲሰማ ፈገግ አለ። ይሄ እኮ በጣም ቀላል ነው፣ ማድረግ ያለብህን ማድረግ፣ ማድረግ የሌለብህን መተው ነው አለው። ምን ማድረግ እንዳለብኝ ልትነግረኝ ትችላለህ አለው። በዚህ ዙሪያ research የሰራንባቸው ጉዳዮች አሉ፣ የሚቀጥለው ሳምንት እመጣለሁ ብሎት ሄደ። ወጣቱም የሚስልበት ቦታ ሄዶ ተቀመጠ። የሚወዳት ልጅ መጣች። ዛሬ ደግሞ ይበልጥ አምሮባታል። ነፍሴን የምታስጨንቃት ምን ቢኖራት ነው ብሎ አሰበ። በሳምንቱ ጓደኛው ተመልሶ መጣ። ጥናት የሰራንባቸውን ሳይንሳዊ መንገዶች ይዤልህ መጥቻለሁ አለው። ወጣቱም በጣም ደስ አለው። ምን ምን ናቸው? ቶሎ ንገረኝ፣ ሌሎች እሷን እንዲወስዱብኝ አልፈልግም አለው። እነዚህን 7 ሳይንሳዊ የሆኑና የተጠኑ ነገሮችን ከተገበርክ የትኛዋም ሴት በእጅ ትገባለች አለው። የልብ ጓደኛውም እስኪ ንገረኝ አለው በችኮላ። አንድን ሴት ስታናግራት በተለይ ለመጀመሪያ ጊዜ ከሆነ ይህንን ዘዴ ተጠቀም። የመጀመሪያው በጥናት ያረጋገጥነው ነገር ግራ ዓይኗን መመልከት ነው።
አይን መመልከት በተፈጥሮ መግባባት እንደምትችል ይታወቃል። ኒውሮሳይንቲስቶች እንደሚሉት oxytocin የሚባል ሆርሞን የሴት ግራ አይን ስታይ ይመነጫል። እሱ ሲመነጭም አመኔታን፣ የ sexual ነገሮች ፍላጎትና የፍቅር ጓደኝነትን የማሳደግ ፍላጎትን ይጨምራል። ስለዚህ ትክክለኛ ነገሮች ላይ አይን አይኗን እያት፣ ግራ አይኗ ላይ አተኩር ይላል ሳይንሱ። አንተም ስታናግራት ይህንን አድርገህ አሳውቀኝ። መጀመሪያ የምነግርህ አራቱ እሷን አግኝተህ ማናገር ወይም መቅጠር እንድትችል የሚያደርጉ ናቸው። የቀሩ ሶስቱ ዘዴዎች ደግሞ በቀጠሯችሁ ጊዜ ምን ማድረግ እንዳለብህና እጅህ እንድትገባ የምታደርግበት ነው። በጣም የሚገርምህና በጥናታችን ያረጋገጥነው ሁለተኛው ዘዴ ደግሞ ቆንጆ ሽታ ያለው ጠረን ይኑርህ፣ ቆንጆ ሽቶ ተቀባ። ጥናቱ ሲሰራ ቆንጆ ሽቶ የተቀቡና ብዙም አሪፍ ያልሆነ ሽቶ የተቀቡ ሰዎችን ሰብስበን ነበር የሰራነው። በመጨረሻም ብዙ የማይሸተው ሽቶ የተቀቡ ሰዎች መልካቸው ቆንጆ እንኳን ቢሆን አሪፍ ሽቶ የተቀቡ ሰዎችን ሴቶች እንደ ሳቢ ማራኪ ሲያዩ ተመልክተናል። ስለዚህ በጣም ቆንጆ ሽቶ ይኑርህ። ቆንጆ ሽታው በተጨማሪ confidence ይሰጥሃል። ይህ ደግሞ ተወዳጅ ያደርግሃል። ሶስተኛው አመጋገብህን አስተካክል። ይህም ፈሪ እንዳትሆን ያደርግሃል። ብዙ ሰው ሴት ጋር ሲሄድ በጣም ፈርቶ መናገር ይከብደዋል። እንደ ሳይንሱ ይሄ ደግሞ የዶፓሚን እጥረት ነው። ዶፓሚን ደግሞ ከምንመገባቸው ምግቦች ውስጥ ማግኘት ይቻላል። ለምሳሌ ከእርጎ፣ ከሞሪንጋ፣ ከቡና፣ ከተለያዩ ነገሮች ማግኘት ይቻላል። ነቃ የሚያደርገን አመጋገብ ተመግበህ መሄድ አለብህ። ቫይታሚን ዲ supplement ብታገኝም ይረዳሃል። አራተኛ፣ ከስልክ ጀምረህ አውራት ወይ ደግሞ confidence ሊሰጡ የሚችሉት የማትረበሽበት ቦታ፣ ለምሳሌ የምትወደው ቦታ ጋር አውራት። ይህንን ያልኩ ለምን መሰለ? በአንድ መድረክ ላይ በተሰራ ጥናት አንድ የሚወዱት ቤተሰቦቹና የሚያውቃቸው ሰዎች ያሉበት መድረክና ምንም የማያውቃቸው ሰዎች ባሉበት ቦታ ላይ የሚሰራ የመድረክ ስራ በጣም ይለያያል። የሚያውቁት ሰዎች ባሉበት ቦታ የሚሰራው ስራ የሚያስጨንቀው ነገር የለም። ቢጨነቅ እንኳን ብዙ አይጨነቅም። ለዛ ነው በስልክ እሷን ማናገር ስትጀምር በቤት ውስጥ ሆነህ ማናገር ብዙም አትፈራም። አንተ የለመድከው ቦታ ቀድመህ ስትቀጥራት ቦታውን ስለምታውቀው በጣም የምትፈራ አትሆንም። አስበው አራቱን ስታቀላቅለው የሚሰማ confidence። ከዛ ወደ አምስተኛው ትሄዳለህ። አምስተኛው ደግሞ ከፍላጎቷ አንጻር አይተህ ያልተጠበቁ ነገሮች የሚያጋጥሙበት ቦታ ውሰዳት። ልትደነግጥበት፣ ልትገረምበት የምትችለው ቦታ ውሰዳት። በዛ ሰዓት ውስጧ የማይረሳ ጊዜ ይቀመጣል። ብዙ ወንዶች እራት ወይ ምሳ ይጋብዙና በቃ ሌላ ነገር አያስቡም። ቢበዛ ፊልም ይጋብዛሉ። ግን ለየት ያሉ ቦታዎች አይወስዱም። ለምሳሌ አስፈሪ ነገር የሚታዩበት ቦታዎች፣ አስፈሪ አራዊት ያሉበት ቦታ ብትወስዳት በቃ ልዩ ስሜት ይፈጥራል። እሱም በደስታና በድንጋጤ ጊዜ አንድ አድሬናሊን የሚባል ሆርሞን ይመነጫል። ያ ደግሞ አንተን እንዳትረሳ ያደርጋታል። የሆነ ቦታ ስትቀጥራትም የት እንደምትወስዳት አትንገራት። ያን ማድረግ ራሷ እንድትጓጓና ግራ እንድትጋባ ያደርጋታል። ያም ጥሩ ነው። ቀጥለህም እነዚህን 36 ጥያቄዎች ጠይቃት። እነዚህን ጥያቄዎች በሳይንቲስቶች የተረጋገጡ ማንኛውም ሰው በፍቅር እንዲወድቅ የሚያደርጉና ወሬ እንዳይጠፋብህ የሚያደርጉ ጥያቄዎች ናቸው። የቻናላችን ተከታታዮች፣ እነዚህን በሳይንሳዊ መንገድ የተረጋገጡ ጥያቄዎች የቴሌግራም ቻናላችን ላይ አስቀምጠንላችኋል። ቴሌግራማችንን description ኑ ላይ ተቀምጧል። ጓደኛውም 36ቱን ጥያቄዎች ሰጠው። ይህ ጊዜ ካሳለፋችሁ በኋላ ጣፋጭ ነገሮች ጋብዛት። ጣፋጭ ነገር ዶፓሚን የሚባል ሆርሞን ያመነጫል። ስድስተኛው አካባቢህ ላይ ያሉትን ሰዎች ስታከብር ትይ። አብዛኛው ሰው እዚህ ጋር ጥፋት ይሰራል። ሙሉ ትኩረቱን የቀጠራት ልጅ ጋር ያደርጋል። ነገር ግን እሱ ብቻ አይደለም፣ አካባቢው ላይ ያሉትን ማስተዋል አለበት። ለምሳሌ ሆቴል ከጋበዝካት የሆቴሉን ዘበኞችናም አስተናጋጆቹን ሳይቀር ስታከብር ማየት አለባት። ጥናቶች እንደሚያሳዩት ሰዎችን የሚያከብርና ሰዎችን የሚያመሰግን ወንድ ሴቶች ሲያዩ መምራት የሚችል አስተዳዳሪና ሳቢ ሆኖ ይታያቸዋል። ስለዚህ ትኩረትህ አካባቢ ሙሉ ይሁን። ከሰዎች ጋር ስትግባባ፣ ሐሳብ አስተያየት ስትሰጥ ካየች በቃ ያንተ ማንነት ይስባታል። ይሄም በጥናቱ ተረጋግጧል። ሰባተኛው የቀጠሮ ጊዜ ሂሳብ ስትከፍል እንዳታይ። ለአስተናጋጆቹ ከጀርባ ሄደህ ክፈላቸው እንጂ ሂሳብ አጠገባቸው እንዲመጣ አታድርግ። ይህም የተሻለ confidence፣ የተሻለ ሳቢነት ያላብሳል። በኋላ ካላችሁበት ቦታ እንሂድ ስትላት ሂሳብ አያመጡም እንዴ ካለች ተከፍሏል ተነሽ ትላታለህ።
የዛን ሰዓት ይህንን ሄዳ ለጓደኞቿ ታወራለች። ሴቶቹም ቀጠሮ ከያዙ ወዲያውኑ ለጓደኞቻቸው ቀጠሮ በኋላ ደውለው ወይ ተገናኝተው የሚያወሩት። ይህንን ያደረጋችሁትን ሲሰሙ ያደረግከውን ነገር ያደንቁልሃል። በዚህ ጊዜ በእሷ ዘንድ ይበልጥ ሳቢና ተወዳጅ ያደርግሃል። ጥናቶች እንደሚያሳዩት ጓደኞቿ ያገኘችውና የቀጠራትን ሰው ካካበዱለት በቃ ሴቷ ላይ የፍቅር ስሜት ይጨመራል ይላል። ምክንያቱም ሴት ለሌላ ሴት የተወደደ ወንድ ስለምትወድ። አንድ ተጨማሪ ቦነስ ልጨምርልህ። በመጀመሪያ ቀጠሮ ሴትን ለመሳብ የሚያስቡ ደደብ ወንዶች አሉ። እንደነሱ እንዳትሆን። የመጀመሪያ ቀጠሮ ላይ ቆንጆ ማቀፍ ካቀፍካት ይበቃል። በዚህ ከብዙ ነገር ነፃ ትወጣለህ። ሰዓሊውም ይህንን ሲሰማ በጣም ተደሰተ። እስከ ዛሬ ሳላስበው ተሸውጃለሁ አለ። በነጋታውም ጽድት ያለ ልብስ ለበሰ፣ ጥሩ ሽቶ ተቀባ። የሚያምረውን የእሷን ስዕል መረጠና ከጀርባው ጥሩ ሰዓሊ ማግኘት ከፈለግሽ እዚህ ቦታ ላይ ከስራ ስትወጪ እንገናኝ የሚል ጽሑፍ ጻፈበት። ጓደኛው እንዳለውም ዶፓሚን የሚጨምር ምግቦችን ተመገበ። በደስታም እሷ የምትገኝበት እሱም የሚቀመጥበት ቦታ ሄደ። ትንሽ ቆይታም መጣች። ልቡ መታ። ነገር ግን ከወትሮ በተለየ confidence ነበረው። ሰላም አላት። እሷም ሰላም አለችው። አይን አይኗን እየተመለከተ ግራ አይኗ ላይ አተኮረ። እሷም እንደ መሳቅ አለችና ከዛም ስዕሉን ሰጣት። በጣም እየተገረመች በጣም ያምራል፣ ስራ ረፍዶብኛል፣ ቶሎ ልግባ ብላ ካጠገቡ ሄደች። እሱም ከስራ እስክትወጣ ጠበቀ። የለችም። አንድ ሰዓት ሙሉ ጠበቃት፣ የለችም። በጣም ተናዶ ሊሄድ ሲል ከጀርባው ደስ የሚል የሴት ድምፅ ሰማ። እሷም ነበረች። ጓደኛው ያለውንም ነገር በትክክል ተገበረው። እሷም ብዙ ጊዜ ሳይፈጅበት በትንሽ ጊዜ ውስጥ ወደደችው። የቻናላችን ተከታታዮች፣ ከዛሬው ቪዲዮ ለየት ያሉ እውቀቶች እንዳገኛችሁ እርግጠኞች ነን። ከተመቻችሁ like እና share እንዲሁም comment በማድረግ አብሮነታችሁን አሳዩን። መልካም ጊዜ፣ ጥሩ ህይወት ለፍጥረታት ሁሉ እንዲሆን እንመኛለን። ከኤሊሁስ